እንዴት ቆያችሁን? የአውሮፓ ትልቆቹን ክለቦች የተመለከቱ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን ልናስደምጥ በሰዓታችን ተገኘን። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ like፣ subscribe፣ share እያደረጋችሁ እንድትቆዩ በአክብሮት ጋበዝን። በዚህኛውም ጥንቅራችን በርከት ያሉ መረጃዎችን እናደርሳችኋለን። ለአንፊልዱ ክለብ ዋንጫውን መስጠት ያስፈልጋል እያለ ነው የቀድሞ legend ኣቸው ጄሚ ካራገር። ከሊቨርፑል ጋር በተያያዘ በርካታ ነጥቦችን እናነሳለን ውድ ቤተሰቦቻችን። ከዛ በተጨማሪ በአውሮፓ ትልቆቹ ክለቦች ውስጥ ሳላህን ፈላጊ ክለቦች እንዳሉ ሆኖ ጆርጅ ጄሱስ በይፋ ነው ጥያቄ ያቀረቡት ለሙሐመድ ሳላ። የተጫዋቹ ነገር አሁን ስጋት ሆኗል ለሊቨርፑል ደጋፊዎች፣ እናነሳዋለን። የአርሰናል ወጣት ተጫዋች ለእንግሊዝ ብሔራዊ ቡድን ጥሪ ደርሶታል። ያውም ለዋናው ቡድን ተጫውቶ የማያውቀው ተጫዋቻቸውን ጥሪ የተደረገለት ከኮንትራት ማራዘምና ድርድር ጋር በተያያዘ የአንድ ተጫዋች የድርድር ሂደት እንዳልተሳካ ነው ሳሚ ሞክቤል ያስነበበው። በአርሰናል በኩል ተጫዋቾችን ማቆየትና በቀጣይ ክረምት እንዲሁ አዳዲስ አጥቂዎችን ማምጣት እየተሰራበት ያለ ስራ እንደሆነ ይታወቃል። ከየትኞቹ ተጫዋቾች ጋር በሚለው አዲስ መረጃ እናጋራችኋለን። ለመሆኑ የካይ ሃቨርትዝ ጉዳት ምን ያክል ነው መጠኑ በሚልም ተጨማሪ መረጃ እናደርሳችኋለን። ማንቸስተር ዩናይትድ አንድ ተጫዋች ዝውውር ላይ ወደ ፉክክሩ ይገባል ተብሎ ይጠበቃል። በእርግጥ በርካታ ያሉ ተጫዋቾችን በክረምት ያመጣል ተብሎ ነው የሚጠበቀው ማንቸስተር ዩናይትድ፣ እናነሳችኋለን። አሌሃንድሮ ጋርናቾን የማንቸስተር ዩናይትድ ቆይታን በተመለከተ ቀጣይ እሁድ በሚደረገው የፕሪሚየር ሊግ ጨዋታ እንዲሁ ማንቸስተር ዩናይትድ እና ቶትናም የሚያደርጉትን ጨዋታ የተመለከተ አዲስ መረጃ አለ። ዩናይትድ ብሩኖ ፈርናንዴዝን መተካት ወይስ ማሳረፍ ቀጣይ አንድ እቅድ አውጥተዋል። ከብሩኖ ፈርናንዴዝም ጋር በተያያዘ ፕሪሚየር ሊጉ አርብ ነው የሚጀመረው። ክሪስ ካቫና ጨዋታውን በመሀል ሜዳ ዳኝነት እንዲመሩ ተመርጠዋል። ማይክ ፔንደርስ ከቼልሲ ጋር ድርድር እያደረግኩ ነው ብሏል፣ ወይም ውይይቶችን እያደረገ ነው። ፓሪዮስን በተመለከተም አዲስ የወጣ መረጃ አለ ከቼልሲ ጋር በተያያዘ። የፕሪሚየር ሊግ ክለቦች ተጫዋቾችን በማምጣት ሂደት ላይ ተጠምደዋል። የአውሮፓ ትልቆቹን ክለቦችና ወቅታዊ መረጃዎችን በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ስትቆዩም እንደ ሁልጊዜው እናንተ ደግሞ like ማድረግ እንዳትረሱ ውድ ቤተሰቦቻችን፣ ሀሳብ አስተያየታችሁንም አጋሩን። የአውሮፓ ሻምፒዮንስ ሊግ ማህበር በቀጣይ የአውሮፓ ሻምፒዮንስ ሊግ ጨዋታን በአሜሪካ የማድረግ እቅድ እንዳለው ተገልጿል። ከ2033 በኋላ የፍጻሜ ጨዋታውን ጨምሮ የአውሮፓ ሻምፒዮንስ ሊግ ጨዋታዎችን በአሜሪካ ልንመለከት እንደምንችል ነው ኢንዲፔንደንት ያስነበበው። ዩኤፋ የሻምፒዮንስ ሊግ ጨዋታ በአሜሪካ ለማድረግ ያሰበው ከሚያደርጋቸው ዓለም አቀፍ ንግድ ስምምነቶች ጋር በተያያዘ መሆኑንም ተዘግቧል። ወይም የአጋር ድርጅቶች ስምምነት ጋር በተያያዘ እንደሆነ ነው መረጃዎች እየወጡ የሚገኙት። በባርሴሎና በኩል የሮቤርት ሌዋንዶስኪ ኮንትራት ለአንድ ተጨማሪ ዓመታት እንደሚራዘም ተረጋግጧል። ተጫዋቹና በክለቡ መካከል ሰሞኑን ድርድሮች ሲደረጉ እንደነበረ የዘገበው ፋብሪዚዮ ሮማኖ ተጫዋቹ ለሚቀጥለው አንድ ተጨማሪ ዓመት በባርሴሎና እንደሚቆይ ተረጋግጧል። ስለሆነም በሮበርት ሌዋንዶስኪና በባርሴሎና መካከል ያለው ስምምነት በክረምት አይጠናቀቅም ማለት ነው። ተጫዋቹም ወደ ሳውዲ አረቢያ ይሄዳል ቢባልም ለተጨማሪ አንድ ዓመት እንደሚቆይ ግን ተረጋግጧል። የቀድሞ የሊቨርፑል የመሃል ሜዳ ተጫዋች ጄሚ ካራገር የማንቸስተር ሲቲ ደጋፊዎችን ተግባር አስቂኝ ሲል ተናግሯል። የማንቸስተር ሲቲ ደጋፊዎች ባስተላለፉት የጽሁፍ መልእክት ያልተደሰተው ካራገር ብትችሉ ሽንፈታቸው አርጉት ብለዋል። በሪያል ማድሪድ በኩል ከውድድሩ ማለፍ ሂደት አሁን 3-2 አሸንፈው ቢያንስ የ1-0 ነጥብ ልዩነት አላቸው ወይም የ1-0 መሪነት አላቸው ወይም የአንድ ጎል advantage አላቸው። ሪያል ማድሪድን ከውድድሩ ማሰናበት ስትችሉና ስታሸንፏቸው አድርጉት። ድርጊቱም ፍጹም ደስ የሚል ነገር የለውም፣ አስቂኝ ሲል ገልጾታል። ሽንፈታቸውን እንግዲህ ካደረጋችሁት ቀጣይ ሳምንት እናያለን፣ ያኔ ብትሰቅሉት ይሻላል ብለዋል። የማንቸስተር ሲቲ ዋና አሰልጣኝም በእርግጥ ከዚህ ጽሁፍ ጋር በተያያዘ ፔፕ ጋርዲዮላ የሰጡት ሀሳብ አለ። በጣም አሳዛኙ ነገር ለድል ተቃርበን ወደ ታች ወርደን መሸነፋችን ነው ያሉት ጋርዲዮላ፣ ይህ ነገር በዚህ ዓመት ብዙ ጊዜ እየተደጋገመብን ይገኛል ብለዋል። የገጠምነው ቡድን ማንነት ስለምናውቅ ተጫዋቹን ተጠያቂ ማድረግ አልችልም ብለዋል። ሪያል ማድሪድን እንዴት እንደምንቆጣጠር አናውቅም ነበር ያሉት ፔፕ ጋርዲዮላ አያይዞም በምሽቱ ጨዋታ ኤደርሰን የቡድናቸው ምርጥ ግብ ጠባቂ መሆኑን ተናግሯል። ያው ስህተት ሰርቷል ለማለት ይከብዳል ግቦቹ ላይ። በእርግጥ የመጨረሻዋን ግብ የቪኒሺየስ ጁኒየርን መስመሩን በዚህን ያክል ደረጃ ለቆ ባይመጣም የሲቲ ተከላካዮች ያግዙት ነበር በሚል በርካታ ትችት አስተናግዷል። ቪኒሺየስ ጁኒየር ምርጥ ተጫዋች ነው። ምናልባት በስቴዲየሙ የቀረበው ጽሁፍ የበለጠ ሳያነሳሳው አልቀረም ብለዋል ፔፕ ጋርዲዮላ። ጁድ ቤሊንግሃም ለሪያል ማድሪድ መደበኛው 90 ደቂቃ ከተጠናቀቀ በኋላ በርካታ ግቦችን አስቆጥሯል ለቡድኑ። ለአብነት ያክል ትላንት ሲቲ ላይ ያደረገው፣ ቫሌንሺያ ላይ።
የማሸነፊያ ግብ አስቆጥሯል። ባርሴሎና ላይ 91ኛው ደቂቃ፣ እንዲሁ ባርሴሎና ላይ በተመሳሳይ ከዚህ በፊት 92ኛው ደቂቃ አስቆጥሯል። ዩኒየን በርሊን ላይ 94ኛው ደቂቃ፣ ሄታፌ ላይ 95ኛው ደቂቃ የማሸነፊያ ግቦችን አስቆጥሯል። በአጠቃላይ ስድስተኛ የማሸነፊያ ግቡን ከ90 ደቂቃ በኋላ ማስቆጠር ችሏል። ይህን ሪከርድ ካየነው የጁድ ቤሊንግሃምን 90 ደቂቃ ከተጠናቀቀ በኋላ የማሸነፊያ ግቦችን ስድስት ሲያደርግ ከሊዮኔል አንድሬስ ሜሲ እኩል ነው። ሜሲም ስድስት ግቦችን ከ90 ደቂቃ በኋላ አስቆጥሯል። ክርስቲያኖ ሮናልዶ ከፍጹም ቅጣት ምት ውጪ ሰባት ግቦችን፣ የማሸነፊያ ግቦችን ከ90 ደቂቃ በኋላ ማስቆጠር ችሏል። ጁድ ቤሊንግሃም ገና 21 ዓመቱ ነውና በርካታ ግቦችን አስቆጥሮ ሪከርዱን የግሉ ማድረግ የሚችልበት ትልቅ እድል አለው። አስደናቂ ብቃቱን ነበረ ያስመለከተን። አንቸሎቲ ሻምፒዮንስ ሊግ የሪያል ማድሪድ ልዩ ነገር ነው፣ ወግም ባህልም ልምድም ነው ብለዋል። በእነዚህ ምርጥ ትዕይንቶች ደጋግመን እስከ መጨረሻው እንደምንፋለም ተስፋ አረጋለሁ። ሻምፒዮንስ ሊግ የሪያል ማድሪድ ባህል ነው ብለዋል። የማንቸስተር ሲቲ ተጫዋች ጆን ስቶንስ ምሽት ቡድኑ በሜዳው በኢትሃድ በሻምፒዮንስ ሊግ መድረክ ባለሪከርድ አሸናፊው ሪያል ማድሪድ ከሁለት ጊዜ መመራት ተነስቶ ሽንፈት ማስተናገዱም ይታወቃል። ይህንንም ተከትሎ ታዲያ ጆን ስቶንስ እጅግ በጣም መበሳጨቱን የገለጸው፣ እስከ መጨረሻው ድረስ በጨዋታው ላይ ነበርን፣ በሁለት አጋጣሚዎች ተከስቷል። በስተመጨረሻም በድጋሚ ሁለት ጎሎችን አስተናግደን ሽንፈት ማስተናገዳችን በጣም የሚያበሳጭ ነገር ነው ሲል ተደምጧል። አሴንሲዮ ምርጥ ነበረ። የመጀመሪያውን የጥሎ ማለፍ ጨዋታ ነው በታሪኩ ያደረገው። 90 ደቂቃ ሙሉ አጫውቶታል። አማራጭ የላቸውም ካርሎ አንቸሎቲን። በእርግጥ 94% ኳስ የማቀበል ስኬት፣ ከአራት የመሬት ላይ ግንኙነቶችን አራቱንም ያሸነፈ፣ ሁለት tackle ኦችን የፈጸመ፣ ሁለት ግብ ሊሆኑ የሚችሉ ኳሶችን ከሜዳው ክልል ያራቀ፣ አንድ የመጨረሻ ተጫዋች ላይ tackle ወርዶ ኳስ አስጥሏል። በጣም አስደናቂ የነበረ አንድ ሙከራን block አድርጓል። ከአራት ረጃጅም ኳሶች ሁለቱ ስኬታማ ነበሩ። እንደ መጀመሪያው አይደለም ተጫዋቹ፣ ያውም ከማንቸስተር ሲቲ ጋር ተጫውቶ በጣም አስደናቂ ነው። ሲቲዎች ኮንትራት ሊያስፈርሙት ድርድር ላይ ናቸው። ግን በተቃራኒው ደግሞ ማይሆን ምስል ለቆ ለ5 ዓመት እስር ሊዳረግ ከጫፍ እንደደረሰም ይታወቃል። ማንቸስተር ሲቲ በሪያል ማድሪድ 20 ሙከራዎችን አስተናግዷል። ፔፕ ጋርዲዮላ ማንቸስተር ሲቲን ይዘው ማሰልጠን ከጀመሩበት 2016 ጀምሮ ኢትሃድ ላይ ይሄ ሁላ ሙከራዎችን ሲያስተናግዱ በታሪክ ለመጀመሪያ ጊዜ ነው። ሲቲ ዘንድሮ በጣም አስከፊ ስለመሆኑ ብቻ እንደ ቡድን ራሱ አንደኛው ማሳያ ቁጥር ተደርጎ ሊወሰድ ይችላል። ቪኒሺየስ ጁኒየር ከሪያል ማድሪድ ጋር አሁንም ድርድር ላይ ነው ተብሏል። የመጀመሪያው ድርድር ያለ ስምምነት እንደተጠናቀቀ ይታወቃል። በተለይም ከደሞዝ ጋር በተያያዘ አሁንም በክለቡና በተጫዋቹ መካከል፣ በቪኒሺየስ ጁኒየር መካከል የሚደረገው ድርድር ግን እንደቀጠለ ነው። ማንቸስተር ሲቲ ላይ በአውሮፓ ሻምፒዮንስ ሊግ በርካታ ግቦችን ያስቆጠረ ተጫዋች ሊዮኔል አንድሬስ ሜሲ ነው። ሰባት ግብ አስቆጥሮባቸዋል። እንደዚሁ ሶስት assist አለው። እንደዚሁ ካሪም ቤንዜማ ስድስት ግብና ሁለት assist አለው። ሌላኛው ተጫዋች ቪኒሺየስ ጁኒየር ሁለት ግብና አምስት assist አለው። ምናልባት በ assist ደረጃ ቪኒሺየስ ጁኒየር በርካታ assist ኦችን በማድረግ ቀዳሚ ነው። በግብ ደረጃ ግን ከካሪም ቤንዜማ በአራት ከእንዲሁም ደግሞ ከሊዮኔል ሜሲ በአምስት ያንሳል። በመልስ ጨዋታ ሲያስቆጥራሉ የሚለው ደግሞ የሚጠበቅ ነው የሚሆነው። ሌሎች መረጃዎቻችን ይቀጥሉ። የቀድሞ የአያክስ እና ማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ ስማቸው ከፌኖርድ ጋር በስፋት መያያዝ ጀምሯል። ፌኖርድ ቤት የውጤት ቀውስ አለም። የቀድሞ የማንቸስተር ዩናይትድ እና የአያክስ አሰልጣኝ ደግሞ ኤሪክ ቴንሃግ በዋና እጩነት መያዛቸው ተዘግበዋል። ጆዋ ካንሴሎ በቀጣይ ወደ አውሮፓ እግር ኳስ ሊመለስ ይችላል እየተባለ ይገኛል። የተጫዋቹ ፈላጊ ደግሞ በስፋት እየተነሱ የሚገኙት የጣሊያን ሴሪዮ ክለብ ኤሲ ሚላን፣ የፕሪሚየር ሊጉ ሌላኛው ክለብ አስቶን ቪላ ስማቸው በስፋት እየተነሳ ነው። ምናልባት ተጫዋቹ ምርጫ ሊወስነው ይችላል ተብሎ ይጠበቃል። ሌሎችም ትልልቅ ክለቦች ስማቸው እየተያዘ ነው። የፒኤስቪ አይንዶቨኑ ጆዋን ባካዮኮን በተመለከተ ደግሞ ኒውካስል ዩናይትዶች መልማዮቻቸውን ልከው እየተመለከቱ ነው። የዚህ ተጫዋች የዝውውር ሂሳብ እስከ 33 ሚሊዮን ዩሮ አካባቢ ይገመታል። ኒውካስል ዩናይትዶች መልማዮቻቸውን ልከዋል። ቼልሲዎችም ፓብሎ ባሪዮስን ከአትሌቲኮ ማድሪድ የማስፈረም ፍላጎት አላቸው ተብሏል። ለዝውውሩ 70 ሚሊዮን ዩሮ አካባቢ የስፔኑ ክለብ መጠየቁ አይቀርም ነው የተባለው። መልማዮችን እንደዚሁ ልከው ተጫዋቹን ሁኔታ እየተከታተሉ ነው ተብሏል። እንደሚታወቀው የክረምት የዝውውር መስኮት ሰፊው የዝውውር ሰዓት እንደሆነ ይታወቃል። ትልቅ ዝውውሮችም ይደረጋልና ክለቦች ካሁኑ ዝውውሮችን መጨረስ በሚችሉባቸው ጉዳዮች ላይ መልማዮችና ተወካዮችን ልከው ተጫዋቾችን እየተመለከቱ እንደሆነ ይታወቃል። አንደኛው ቼልሲ ፓብሎ ባሪዮስን ከአትሌቲኮ ማድሪድ እየተከታተለ ይገኛል። ሚኬ ፔንደርስ የቼልሲው ግብ ጠባቂ ነው፣ በውሰት ይገኛል። ከቼልሲ ጋር ውይይቶችን አድርገናል፣ ዳግም ወደ ክለቡ የምመለስበትን ማለት ነው። ነገር ግን አሁንም ቢሆን ዋስትና ወደ ቼልሲ የምመለስበት የመጫወቻ ደቂቃን ካገኘው ብቻ ነው ብሏል። ስለሆነም የኔ ዓላማ በእግር ኳስ እየተጫወቱ መቆየት ነው። ምናልባት ያንን የማላገኝ ከሆነ አሁን ባለሁበት ክለብ ለመቀጠል እገደዳለሁ ብሏል። የቤልጅየሙ ክለብ በውሰት ተሰጥቶ እየተጫወተ እንደሆነ ይታወቃል። በዚህ ሳምንት የፕሪሚየር ሊግ ጨዋታ የሚጀመረው አርብ ነው። በብራይተን ሆቭ አልቢዮን እና በቼልሲ መካከል የፕሪሚየር ሊግ ጨዋታ የ24ኛ ሳምንት ይደረጋል። ክሪስ ካቫና ይህንን በብራይተን እና እንደዚሁ ደግሞ በቼልሲ መካከል የሚደረገውን ጨዋታ በመሀል ሜዳ ዳኝነት እንዲመሩት ተሹመዋል። በማንቸስተር ዩናይትድ በኩል በቀጣይ የብሩኖ ፈርናንዴዝን ሚና ተክቶ የሚጫወት አሊያም ደግሞ ብሩኖ ፈርናንዴዝ በጥልቅ ከመከላከል ይልቅ more ወደ ማጥቃቱ ተጠግቶ እንዲጫወት የሚያግዝ ተጫዋች የማምጣት እቅድ አላቸው። ሩበን አሞሪም more ተጫዋቹን ማለትም ብሩኖ ፈርናንዴዝን ከመከላከሉ ይልቅ ማጥቃቱን እንዲያግዝ ይፈልጋልና ሌላ አንድ የአማካይ ስፍራ ተጫዋች ያመጣል ተብሎ ይጠበቃል። በእርግጥ እንደ ኤሪክሰን እና ካዜሜሮ ያሉ ተጫዋቾች ክለቡን እንደሚለቁ ይታወቃልና የግድ የመሃል ሜዳው ላይ አንድ ተጫዋች ማምጣታቸው የሚቀር አይመስልም። እነ ኡጋርቴን እና ኮቢ ሜኖን የሚያግዝ፣ ለብሩኖ ፈርናንዴዝ ደግሞ more ነፃነት እንዲኖረው ይፈልጋሉ ተብሏል። ቀጣይ እሁድ በቶትንሃም እና በማንቸስተር ዩናይትድ መካከል የፕሪሚየር ሊግ ጨዋታ ይደረጋል። ደስቲን ኦዶጎ፣ ቪካዮሪ እና ጄምስ ማዲሰን ለእሁዱ የማንቸስተር ዩናይትድ ፍልሚያ ከቶተንሃም በኩል ለጨዋታ ይደርሳሉ ተብሎ ይጠበቃል። ቀጣይ የሕክምና ምርመራዎች ይደረጉላቸዋል ብለዋል አንጌ ፖስቴኮግሉ። ከዚህ ጋር በተያያዘ እሳቸው በቀጣይ የሚሰጡት ጋዜጣዊ መግለጫም ይጠበቃል። አርጀንቲናዊ የመስመር አጥቂ አሌሃንድሮ ጋርናቾም በጥር የዝውውር መስኮት ከማንቸስተር ዩናይትድ ጋር ሊለያይ እንደሚችል ይታወቅ ነበረም፣ ከጫፍም ደርሶ ነበረ። ሆኖም ተጫዋቹ በመጨረሻም በማንቸስተር ዩናይትድ ቤት መቆየቱ ግን ምርጫው እንዳደረገ ተዘግቧል። በዚህም ታዲያ ተጫዋቹ ማንቸስተር ዩናይትድን የመልቀቅ ምንም አይነት ፍላጎት አልነበረውም። እናም ከሩበን አሞሪም ጋር የነበራቸው ግንኙነት ጥሩ የሚባል ነበር። በተለይም እሳቸው ከሲቲ ጨዋታ ውጭ ካደረጉት በኋላ ተጫዋቹ ራሱን በደንብ አሻሽሎ አግኝተውት እሳቸውም እንደ ምሳሌ ሲያነሱት ነበረና ከእሳቸውም ጋር ጥሩ ግንኙነት ነበረው። በእርግጥ ማንቸስተር ዩናይትድ ተጫዋቹን ለመሸጥ ያወጣበት አንደኛው ምክንያት ከብቃት ጋር የተያያዘ ብቻ ሳይሆን የገንዘብ ጉዳይን ለመፍታት እንደነበረ ይታወቃል። በእርግጥ አሁን ሰር ጂም ራትክሊፍ የውጭና የገቢውን ሁኔታ ለማስተካከል በርካታ ሰራተኞችን ከቡድኑ እየቀነሱ እንደሆነ ይታወቃል። በዚህም ታዳጊው ተጫዋች አሌሃንድሮ ጋርናቾ በማንቸስተር ዩናይትድ ቤት በመቆየቱ ደስተኛ ነው። እናም አሰልጣኝ ሩበን አሞሪም ጋር ያለው ግንኙነት ጥሩ የሚባል ነው ብሏል። ተጫዋቹ የቋሚነት ቦታውን ለማግኘት ጠንክሮም እየሰራ ነው ብሏል። ዘገባው የሜን ስፖርት ነው። ሌላኛው ማንቸስተር ዩናይትድ የበርንማውዙን የመሀል ተከላካይ ዲያን ሁርሰንን በተመለከተ መረጃዎችን እያሰባሰበ ነው ተብሏል። በእርግጥ ይህን ተጫዋች በማምጣት ሂደት ላይ በርካታ ክለቦች አሉ። እዚህ ዝውውር ላይም ከማንቸስተር ዩናይትድ በላይ እንደውም እነ ቼልሲ በስፋት እየሰሩበት ይገኛሉ። ማንቸስተር ዩናይትዶች ግን ሁኔታውን በቅርብ ርቀት እየተከታተሉ ተብሏል። በቀጣይ በተለይም ሊንድሎፍ ክለቡን ይለቃል። የሃሪ ማጓየር ቆይታ እንኳን በአንድ ዓመት እንደተራዘመ ይታወቃል። ምናልባት ለሊንድሎፍ ተተኪ ሊያመጡት ይችላሉ ተብሎ ይጠበቃል። ማንቸስተር ዩናይትድ የቀድሞ የ data science ዳይሬክተር የሆነውን ዶሚኒክ ጆርጅን ለመተካት ምንም አይነት እንቅስቃሴ እስካሁን አላደረጉም። ዘ አትሌቲክ ይዞት በወጣው መረጃ መሰረት ዶሚኒክ ጆርዳን ነበር የዩናይትድ የ data ና ትንተና ክፍል ሲሰራ የነበረው፣ ሲያደራጅም የነበረው። በዚህ ክፍል ውስጥም በርካታ ስራዎች ይሰሩ ነበር። በ2 ዓመት ከመንፈቅ ቆይታው የዩናይትድ data አጠቃቀምን በብዙ አሻሽሎ ነበረ። የዩናይትድ data department ላለፉት እንግዲህ ጥቂት ጊዜያት ውስጥ አንድም ሰው ወደ ቡድኑ አላመጣም፣ ቋሚ ሰውም የለውም፣ ቦታውም ክፍት ነው ተብሏል። በእርግጥ እሳቸው ራትክሊፍ የውጭ ቅነሳ ላይ ስለሆኑ ቦታውን ለረጅም ጊዜ እንደዚሁ ክፍት ሊተውት ይችላሉ ተብሎ ይጠበቃል። ዩናይትድ ለዲያን ዴላፕ ወይም ሊያም ዴላፕን ለማስፈረም ከሚፈልጉ ክለቦች አንደኛው እንደሆነ ይታወቃል። ግን በዝርዝራቸው ውስጥ ሩበን አሞሪም ቪክተር ዮኬሬስን ያስቀድማሉ ተብሏል። ምናልባት ካጡ ቪክተር ኦስሜን፣ ከዛ በኋላ እንደ ሶስተኛ አማራጭ የተያዘው ተጫዋች ነው ሊያም ዴላፕ። ማንቸስተር ዩናይትድ ደጋፊዎች ግን በ9 ቁጥር ቦታ ላይ ማን ወደ ክለባችሁ ቢመጣም በቀጣይ ክረምት የዝውውር መስኮት more የተሻለ ነው ብላችሁ ታስባላችሁ? የግል ምልከታችሁን አጋሩን። የአርሰናል ቡድን የዱባይ ሞቃታማውን ጊዜ ጨርሶ ለንደን ሲገኝ በዛሬው ዕለት በዋነኝነት የሚጠበቀው የካይ ሃቨርትዝ የጡንቻ ጉዳት ነው። ጉዳቱን ያስተናገደው በልምምድ ወቅት ላይ ነበረ። በተለይም በ high press ሲጫወቱ በዛ ሰዓት ላይ ነበረ፣ በ pressing ልምምድ ላይ ነበረ ጉዳት ያስተናገደው። ምናልባት የጡንቻ ጉዳቱን በተመለከተም የሕክምና ምርመራዎች በሰዓታት ውስጥ እንደሚደረጉ ተዘግቧል። በቀጣይ ጨዋታ ላይ ግን የመድረሱ ነገር በጣም አጠራጣሪ ነው የሚሉ መረጃዎች እየወጡ ነው። ምናልባት አርሰናል ጨክኖ አሌክሳንደር አይሳክን ወጪ አድርጎ የሚያስፈርም ከሆነ፣ እንደ ሳም ሞክቤል የግል ምልከታ ከሆነ ከዛ ውጪ ተጫዋች ላያመጣ ይችላል ብሏል። ምክንያቱም ለአንዱ አሌክሳንደር አይሳክ የሚያወጣው የዝውውር ሂሳብ ከፍተኛ መሆኑን ተከትሎ ሌሎች ተጫዋቾችን ላያመጣ ይችላል። አርሰናል በቀጣይ ክረምት ይጠበቃል። ግን እንደ ማርቲኔሊም ያለ ተጫዋች በቡድን ውስጥ እንደሚጠበቀው አይነት አለመሆኑን ተከትሎ ተጫዋቹ ክለቡን የመልቀቅ እድሉ ከፍተኛ ነው እየተባለ ነው። አርሰናል በክረምት የዝውውር መስኮት ሶስት ተጫዋቾችን ማምጣት ካሻው የሚለቃቸውን ተጫዋቾች በዛው ልክ መኖር አለባቸው በአጥቂ ስፍራ ላይ። ነገር ግን በአጥቂ ስፍራ ላይ በቼልሲ የሚፈለገውን ኒኮ ዊሊያምስን ጨምሮ በእርግጥ አርሰናል ለረጅም ጊዜ ፈልገዋል፣ ማምጣት ይፈልጋሉ። በማርቲኔሊ አሁን እርግጠኛ አይደሉም እና አሰልጣኝ ሚኬል አርቴታ ተተኪ ማምጣታቸው አይቀርም። ከትሮሳርድ ጋርም በአዲስ ኮንትራት ዙሪያ ከስምምነት እስካሁን አልተደረሰም። አርሰናል በክረምት ተጫዋቹንም ለመሸጥ እንግዲህ ክፍት ሊሆን ይችላል እያለ ነው ሳም ሞክቤል። ሌላኛው በአርሰናል የታዳጊ ቡድን ውስጥ እጅግ በጣም አስደናቂ ብቃቱን እያሳየ የሚገኘው ማክስ ዶማን በ February ወር ውስጥ ከኔዘርላንድ ጋር የእንግሊዝ ከ17 ዓመት በታች ቡድን ለሚያደርጉት ጨዋታ ጥሪ ተደርጎለታል። በቀጣይ የአርሰናል ዋናውንም ቡድን ማገልገል እንደሚችል ራሳቸው አሰልጣኝ ሚኬል አርቴታ ያረጋገጡለት ተጫዋቻቸው ነው። በጣም አስደናቂ የሚባል ተጫዋች ነው። በአርሰናል በኩል በቀጣይም ጨዋታ ላይ እንግዲህ አዳዲስ ነገሮችን ልንመለከት እንችላለን። ከጉዳትም ጋር በተያያዘ ምናልባት ወጣት ቡድን ውስጥም አጥቂ ልናይ እንችላለን። በቀጣይ አሰልጣኝ ሚኬል አርቴታ ጋዜጣዊ መግለጫ ይጠበቃል። እጃችን ላይ እንደደረሰ ወደ እናንተ የምናቀርብላችሁ ይሆናል። የሳውዲ አረቢያው ክለብ አልሂላል ዋና አሰልጣኝ ጆርጅ ጄሱስ መሐመድ ሳላህ ቡድናቸውን ቢቀላቀል እንደሚደሰቱ ገልጸዋል። ሳላ ከኛ ጋር የሚስማማ አይነት ያጨዋወት ባህሪ ያለው ያሉት አሰልጣኝ ጆርጅ ጄሱስ እሱ ወደዚህ እንዲመጣም እንዲቀላቀለን እፈልጋለሁ ብለው በግልጽ ጥያቄ አቅርበዋል። ሳላህን ለማስፈረም ጥረት በማድረግ ላይ መሆናቸውን የገለጹት በቀጣይ ክረምት ትልቁ ኢላማቸውም መሆኑን አረጋግጠዋል። በሊቨርፑል ቤት ያለው ኮንትራት በሚቀጥለው ክረምት የሚጠናቀቀው ሳላ እስካሁን ውሉን ለማራዘም ከስምምነት አለመድረሱ ይታወቃል። ሳላህን ካነሳን ግን በእንግሊዝ ፕሪሚየር ሊግ በአንድ የውድድር ዓመት ውስጥ ከሜዳ ውጪ በርካታ የግብ አስተዋጽኦን በማድረግ በአንዲ ኮል 1993/94 የውድድር ዓመት ተይዞ የነበረውን ሪከርድ ዘንድሮ ተጋርቶታል። ከሜዳ ውጪ 21 የግብ አስተዋጽኦ አለው። ከዛ በተረፈ ሉዊስ ሱዋሬዝ በ2013/14 20፣ ክሪስ ሱተን በ1993/94 ላይ 20፣ አሌክስ ሳንቼዝ በ2016/17 20 ነበረው። ስለሆነም ይህንን ሪከርድ ከበላይ ሆኖ መምራት ጀምሯል። ከአንዲ ኮል ጋር ተጋርቶታል። በመርሲሳይድ ደርቢ ጨዋታ ዛሬ አንድ assist አሊያም አንድ ግብ ካስቆጠረ የብቻው ሪካርድ ያደርገዋል። በአንድ season ከሜዳ ውጭ በርካታ የግብ አስተዋጽኦችን በማድረግ ዋንጫውም ዛሬ ይረጋገጣል ብሏል ጄሚ ካራገር። በአርሰናል ያሉ ብዙ ሰዎች ጭምር ነጥቡ እንደማይጠብና ሊቨርፑል ላይ እንደማይደርሱ ያምናሉ። ምክንያቱም ርቀቱ ሰፍቷል። የዛሬው ጨዋታ ሙሉ በሙሉ ዋንጫውን ለሊቨርፑል ያረጋግጣል ብሏል። ኤቨርተን ግን ዴቪድ ሞይስን ካመጣ በኋላ በብዙ ተሻሽሏል። ያለ ዴቪድ ሞይስ 19 ጨዋታን ያደረገው ኤቨርተን ሶስት ድል ብቻ ነበረው። እሳቸው ከመጡ በኋላ ግን በአራት ጨዋታ ነው ሶስት ድል ያለው። በጨዋታ በእሳቸው ዘመን 2.3 ያገኛል ኤቨርተን። ከእሳቸው በፊት ከሞይስ በፊት 1.1 ነበረ። እንግዲህ በጨዋታ የሚያስቆጥረው ግብ በሞይስ ስር 2 ነው። ከሞይስ በፊት 0.8 ነውና almost ግብ ሳያስቆጠር የሚወጣባቸው ጨዋታዎች ይበዙ ነበር። ግብ የመቆጠርም ንጻሬ ኤቨርተን ላይ ካየን በእሳቸው ዘመን በጣም ቀንሷል። ሞይስ 0.8 ግብ ነው በጨዋታ የሚያስተናግዱት። ከእሳቸው በፊት 1.3 ግብ ያስተናግድ ነበረ ቡድኑ። ይህንን ቡድን ነው ሊቨርፑል የሚገጥመውም። ምሽት 4 ሰዓት ከ30 ጉዲሰን ፓርክ ስቴዲየም ላይ ነው ጨዋታው የሚደረገው። እንግዲህ ማይክ ኦሊቨር የዛሬውን ጨዋታ በመሀል ሜዳ ዳኝነት ይመሩታል። ሊቨርፑል በ24ኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ የአንዲ ኢራኦላን በርንማውዝ በቪታሊቲ ስቴዲየም ገጥሞ በሳላህ ግብ ታግዞ በድል መወጣቱ ይታወቃል። ሊቨርፑል በዋንጫ ፉክክር ውስጥ ለመቆየት የሚቀሩትን ጨዋታዎች በድል መወጣት አለበት። ከነዚህ ጨዋታዎች ውስጥ አንደኛው ያለምንም ጥርጥር የመርሳይድ ደርቢ ነው። የዛሬው ጨዋታው የ15ኛ ሳምንት ተስተካካይ መርሃ ግብር ነው። ፕሪሚየር ሊጉ almost 24ኛ ሳምንት ላይ እንደደረሰ ይታወቃል። ሊቨርፑል ከኤቨርተን ጋር ሲገናኙ ይህ ለ245ኛ ጊዜ ሲሆን ከፍተኛ ጨዋታውን በማሸነፍ መሪነቱን የያዘው ሊቨርፑል ነው። ባለፉት አምስት ጨዋታዎች ኤቨርተኖች፣ ቼልሲ፣ ሲቲ እና አርሰናል በሚገርም ሁኔታ ነጥብ ያስጣሉ ሲሆን በሁሉም ጨዋታ ምንም አይነት ግብ አላስተናገዱም። ኤቨርተንና ሊቨርፑል የአንድ ከተማ ተቀናቃኝ በመሆናቸው ሊቨርፑልን እጅጉን ሊፈትኑ ይችላሉ። ስቴዲየማቸውን በጣም ቅርብ ለቅርብ ነው። ከኤቨርተን ጋር ታሪክ በተገናኙባቸው ሁሉም ጨዋታዎች አጠቃላይ ማለት ነው ወደ 99 ጨዋታዎችን ሊቨርፑል አሸንፏል። የወዳጅነትንም የነጥብን ጨዋታ ጨምሮ ማለት ነው። በኤቨርተን በኩል 68 ነው። ቀሪዎቹ 77 የሚጠጉ ጨዋታዎች በሁሉም መድረክ 77 ጊዜ አቻ ተለያይተዋል። ሊቨርፑል ከኤቨርተን ጋር ያደረጓቸው ያለፉት አምስት የፕሪሚየር ሊግ ጨዋታ አንድ ሽንፈት ግን አጋጥሞታል። አንድ ተሸንፏል። ቀሪዎቹን ሶስት ጨዋታ ሊቨርፑል በድል ተወጥቷል። ኤቨርተን ከዚህ ቀደም በሁሉም ውድድሮች ከሊቨርፑል ጋር ባደረጓቸው 13 ጨዋታ ማሸነፍ የቻሉት ሁለት ጊዜ ብቻ ሲሆን በሰባት ጨዋታ ሊቨርፑል ድል አድርጓል። በሊቨርፑል በኩል ዛሬም አሊሰን፣ ብራንዴሊ፣ ኮናቴ፣ ቨርጅል ቫንዳይክ፣ ሮበርትሰን፣ ግራቨንበርች፣ ማካሊስተር፣ ሶቦዝላይ፣ ሳላ፣ ጋክፖ እና ዲያዝ ይጠበቃሉ። ምናልባት ትሬንት አሌክሳንደር አርኖልድ የሚደርስ ከሆነ ደግሞ ብራንዴሊ ወደ ተጠባባቂ ይወርዳል። በኤቨርተን በኩል ፒክፎርድ፣ ኦብሬን፣ ታርኮውስኪ፣ ብሬን ዋይት፣ ሚኮሌንኮ፣ ጋርነር፣ ጉዬ፣ ሊሳንድሮ፣ ኒዲ እና ዱኮሬ እንደዚሁም ቤቶ በአጥቂ ስፍራ ላይ ይጠበቃሉ። በቡድን ግልጋሎት የማይሰጡት በኤቨርተን በኩል ካልቨርት ሊዊን፣ ሳሙኤል ኮልማን፣ ማክኒል፣ ቦርጃ፣ ቸርሚና ማላንጋ በጉዳት ምክንያት ጨዋታ ያመልጣቸዋል። በሊቨርፑል በኩል ታይለር ሞርተን እና ጆ ጎሜዝ በጉዳት ምክንያት ከጨዋታ ውጭ የመሆናቸው ሲረጋገጥ ትሬንት አሌክሳንደር አርኖልድ ጨዋታው ሰዓት ሲቀረብ የሚወሰን ነው የሚሆነው። በአጠቃላይ ሁለቱ ክለቦች እንግዲህ በጨዋታ ደረጃ 23 ጊዜ ቀይ ካርዶችን ተመልክተናል። 12 ጊዜ 0-0 ጨዋታው ሲጠናቀቅ ተመልክተናል። ሊቨርፑል ከማንኛውም ቡድን በላይ 90 ደቂቃ ከሞላ በኋላ አምስት የማሸነፊያ ግቦችን ኤቨርተን ላይ ያስቆጠረ ብቸኛው ክለብ ነው። ኢሊማን ንዲዬ ባለፉት ሶስት የፕሪሚየር ሊግ ጨዋታ ላይ በእያንዳንዱ ግብ አስቆጥሯል። ለኤቨርተን ለመጨረሻ ጊዜ አራት የፕሪሚየር ሊግ ጨዋታ ላይ ግብ ያስቆጠረው የአሁኑ የቶትናም ተጫዋች ሪቻርልሰን ነበረ። የሊቨርፑል አሰልጣኝ ሆኖ የመጀመሪያውን የመርሳይድ ደርቢ ጨዋታን ያሸነፈው ኬኒ ዳግሊሽ ነው። ጨዋታውን በ1985 3-2 ነበረ። አርኔ ስሎት በመጀመሪያው የመርሳይድ ጨዋታ አሸንፎ ይህን ሪከርድ ሊጋራ የሚችልበት ሰፊ እድል አለ። የ15ኛ ሳምንት ተጠባቂ ተስተካካይ መርሃ ግብር ዛሬ ይደረጋል። በነገራችን ላይ ውድ ቤተሰቦቻችን በፕሪሚየር ሊግ ብቻ አይደለም፣ በአውሮፓ ሻምፒዮንስ ሊግም ዛሬ እንደዚሁ መርሃ ግብሮች ቀጥለው የሚካሄዱ ነው የሚሆነው። የአውሮፓ ሻምፒዮንስ ሊግ የሁለተኛ ዙር ጨዋታ ማለት ነው። እነኚህ ጨዋታዎች ከምሽቱ 2 ሰዓት ከ45 ደቂቃ ጀምሮ መደረግ ይጀምራሉ። ጨዋታዎቹን ለመጠቆም ያክል ውድ ቤተሰቦቻችን ልክ የሊቨርፑል ጨዋታ 4 ሰዓት ከ30 ነው የሚጀምረው። ሻምፒዮንስ ሊጉ ግን 2 ሰዓት ከ45 ደቂቃ ሲል ክለብ ብሩጅ ከአታላንታ፣ ምሽት 5 ሰዓት ሞናኮ ከቤኔፊካ፣ ፌኖርድ ከሚላን፣ ሴልቲክ ከባየር ሙኒክ እንደዚሁ ጨዋታቸውን ያደርጋሉ። በጨዋታዎቹ ዘና ፈታ እንድትሉ የምትደግፏቸውም ክለቦች እንዲያሸንፉላችሁ ተመኝተን ለአሁኑ ለእናንተ ውድ አድማጮቻችን ያሰናዳንላችሁ ስፖርታዊ ጥንቅሮቻችን ፍጻሜያቸው እዚህ ጋር ሆነ። መልካም ጊዜ ይሆንላችሁ።